لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. أحمده وأشكره حمدا لا ينفد، أفضل ما ينبغي أن يحمد، وأشهد أن لا إله إلا الله وحده لا شريك له، تنزه عن الشركاء وتفرد، وصلى اللهم على أفضل الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تعبد. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በዚህ ሰዓት ስለ ተውሂድ አንገብጋቢነት፣ ስለ ተውሂድ ምንነት እምንዳስስና እምናይ ይሆናል ማለት ነው። በተውሂድ ዙሪያ ግንዛቤያችን ሰፋ ይል ዘንድ የተለያዩ ርዕሶችን በማንሳት እንወያያለን። እንዲሁም ደግሞ ማለት ነው በተውሂድ ዙሪያ አንዳንድ የሚነሱ ሽቡሃዎች እንዲሁም ደግሞ ብዥታዎችንም መልስ የምንሰጥ ይሆናል ማለት ነው በአላህ Subhanahu Wa Ta'ala ፍቃድ። መጀመሪያ ተውሂድ የሚባለው ነገር ምንድነው ከሚለው እንነሳ። የተውሂድ ምንነትን እናስተዋውቅና ከዛ በኋላ አንድ በአንድ እያልን ወደ ርዕሶቹ እንገባለን ማለት ነው። ማ ማዕነ ተውሂድ? ተውሂድ ማለት ምን ማለት ነው? ተውሂድ ሉገተን ወስጢላሐን የራሱ የሆነ ፍቺ አለው። ተውሂድ ሉገተን ከቋንቋ አንጻር መስደሩን ወሐደ ይወሒዱ ተውሂደን፣ ወሐደ ይወሒዱ ተውሂደን የዚህ ስርወ ቃል ነው። ወሐደ ማለት ብቸኛ ያደረገ ማለት ነው። ይወሒዱ ማለት ብቸኛ ያደርጋል ማለት ነው። ተውሂደን ብሎ ማለት ደግሞ ብቸኛ ማድረግ ማለት ነው፣ ከቋንቋ አንጻር ማለት ነው። አይ ጀዕሉ ሸይእ ዋሂደን የሆነ ነገር ነጥለህ ብቻውን ማድረግህ ከቋንቋ አንጻር ለዛ ነገር ምን ብለህ ትገልጻለህ? ተውሂድ ብለህ ትገልጻለህ ማለት ነው። ስለዚህ ከቋንቋ አንጻር ተውሂድ ብሎ ማለት የሆነ ነገር ከሆነ ነገር ከሌሎች ነገራቶች ማለት ነው መነጠል ማለት ነው፣ ብቸኛ ማድረግ የሚለውን ትርጉም ይይዛል። አማ እስጢላሐን ግን የአቂዳ ዑለሞች የተውሂድ ዑለሞች የሚፈልጉበት ጽንሰ ሐሳብ ወይም ደግሞ ይህንን ተውሂድ የሚለው ቃል የሚገልጹት በምንድን ነው? ኢፍራዱላህ Subhanahu Wa Ta'ala بما يختص به من الربوبية والألوهية والأسماء والصفات። አላህ Subhanahu Wa Ta'ala ብቸኛ ማድረግ ነው ይላሉ ተውሂድ ማለት። بما يختص به ያ አላህ Subhanahu Wa Ta'ala ብቸኛ የሆነበት በሆነው ነገር من الربوبية በአላህ Subhanahu Wa Ta'ala ምሳሌ ጌትነቱ ከጌትነቱን ይመስል والألوهية والأسماء والصفات እነዚህ ሶስት ነገራቶች አላህ እንጂ አላህ ከሌሎች ፍጡሮች የተነጠለበት የሆነ ነገር ነው። አላህ ከፍጡሮች የተነጠለበት ለሱ ብቻ የሚገቡ ለማንም የማይሰጡ የሆኑ ነገራቶች ናቸው። ስለዚህ እነዚህ የአላህ Subhanahu Wa Ta'ala መብቶች ናቸውና አላህ Subhanahu Wa Ta'ala በሩቡቢያው በኡሉሂያው በአስማው ሲፋቱ እሱን ብቸኛ ማድረግ ይህ ምን ተብሎ ይጠራል? ተውሂድ ተብሎ ይጠራል ማለት ነው። طيب ይህ ተውሂድ እንግዲህ በዚህ መልኩ ከገለጽ ነው ተውሂድ አቅሳም አለው፣ ክፍል አለው። وبالتتبع والاستقراء لنصوص الوحي قسم العلماء التوحيد إلى ثلاثة أقسام። ዑለሞች የቁርአንና የሐዲስ ወህዮችን ማለት ነው በማየትና እያንዳንዱን በማገላበጥ ይህንን ተውሂድ ለሶስት እንደሚከፈል እስቲንባጥ አድርገዋል። ተውሂድ ለሶስት ከፍለውታል። አንደኛው የተውሂድ ክፍል ተውሂድ ሩቡብያ የሚባለው ነው። ይህም ማለት ዑለሞች ምን ብለው ገለጹት? ሩቡብያ ብለው ማለት بأنه إفراد الله بأفعاله أي أننا نعتقد أن الله منفرد بالخلق والملك والتدبير إلى آخر ذلك። ዑለሞች ሩቡብያ ብሎ ማለት አላህ Subhanahu Wa Ta'ala በሱ ስራ እሱን ብቸኛ ማድረግ ነው አሉ። ምን ማለት ይህ ማለት በሱ ስራ ብሎ ማለት እንግዲህ አላህ Subhanahu Wa Ta'ala ይፈጥራል፣ ይገላል፣ ህያው ያደርጋል፣ ይሰጣል፣ ይከለክላል፣ ሁሉ አድራጊ ነው። ምድርን ማለት ነው ሰማይ በአጠቃላይ ያስተዳብራል። በሰማይ በምድር የሚካሄዱ ነገራቶች ሁሉ ይወስናል፣ ይቆጣጠራል። ይህ የአላህ ስራ ነው። እኛ በዚህ በአላህ Subhanahu Wa Ta'ala ስራ አምነን ተቀብለን በዚህ ነገር ላይ ብቸኛ ማድረግ ምን ይባላል? ተውሂድ ሩቡብያ ተብሎ ይጠራል። የአላህ Subhanahu Wa Ta'ala በሩቡብያው በጌትነቱ ብቸኛ ማድረግ ማለት ነው። ብቸኛ ማድረግ ነው። ምክንያቱም ሽርክ የሚባለው ነገር ከነዚህ ከሶስቱ ከተውሂድ ክፍሎች ከአንዱ ሊከሰት ይችላል።
ምሳሌ አንድ ሰው በሩቡብያ ሊያጋራ ይችላል፣ በኡሉሂያ እንደሚያጋራው ሁሉ። ስለዚህ ሩቡብያ አላህ Subhanahu Wa Ta'ala ቢአፍዓሊሂ በሱ ስራዎቹ አላህ Subhanahu Wa Ta'ala ብቸኛ ማድረግ፣ በዚህ መነጠል ምን ተብሎ ይጠራል? ተውሂድ ሩቡብያ ተብሎ ይጠራል። ልክ አላህ Subhanahu Wa Ta'ala በተከበረው ቁርአኑ እንዳለው አላሁ ኻሊቁ ኩሊ ሸይ ወሁወ ዐላ ኩሊ ሸይን ቀዲር፣ አላህ Subhanahu Wa Ta'ala የሁሉ ነገር ፈጣሪ ነው፣ እሱ ደግሞ በሁሉ ነገር ላይ ቻይ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ከአላህ Subhanahu Wa Ta'ala ውጪ የሚፈጥር የለም። ከአላህ Subhanahu Wa Ta'ala ውጪ የሚሰጥ የሚከለክል የለም። ይህን ዓለም የሚቆጣጠር የለም። ስለዚህ ይህ ማለት ነው አንዳንድ በተለይ ሱፊዮች ጋር ስትሄዱ ይህንን መርህ ይጻረራሉ፣ በዚህ ላይ ያጋራሉ። ምን ይላሉ? ይህን ዓለም የሚቆጣጠሩ ቁጥቦች አሉ፣ አቅጣቦች አሉ ይላሉ። አራት ወይም አምስት አሉ ቁጥቦች። እነሱ ማለት ነው ምን ያደርጋሉ ማለት ነው? ይህን ምድር መቆጣጠር ይችላሉ ማለት ነው። በዚህ ምድር ላይ ነገርን ማስከሰት ይችላሉ ብለው ያምናሉ ማለት ነው። አልፎም ወልዮች፣ ሷሊሖች፣ ደጋጎች ማለት ነው በዚች ምድር ላይ በዚህ በዩኒቨርሱ ላይ ባለው ነገር ላይ ከአላህ ጋር ይጋራሉ ብለው ይላሉ። የመስጠት፣ የመከልከል፣ የማንሸት፣ የማንጋት፣ የመግደልና ህያው የማድረግ ስልጣን አላቸው፣ አቅም አላቸው ብለው ያምኑላቸዋል ማለት ነው። ስለዚህ ይህ ምንድነው ማለት ነው? በሩቡብያ ላይ የተከሰተ ምንድነው? ሽርክ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በሩቡብያው ብቸኛ ማድረግ ነው። ሁለተኛው የተውሂድ ክፍል ተውሂዱል ኡሉሂያ ተብሎ ይጠራል። ሩቡብያ ብሎ ማለት ቃሉ ሙሽተቁን ሚን ረብ ከሚል ቃል የመጣ ነው። ሩቡብያ ብሎ ማለት ረብ ከሚለው ቃል እሽቲቃቅ የተደረገ ነው። እንደሚታወቀው አረብ የአላህ Subhanahu Wa Ta'ala ስሞች ውስጥ አንዱ ነው። አላህ Subhanahu Wa Ta'ala ከሱ ረብ ነው። ምን ማለት ነው? ይህ ማለት አላህ Subhanahu Wa Ta'ala ተንከባካቢ ሁሉ አድራጊ ነው ማለት ነው። ወከዛሊከ ሁለተኛው ተውሂድ ኡሉሂያ ማለት ነው የሚባለው ነው። ኡሉሂያ የሚባለው ቃል ሙሽተቅ የሆነው ከምንድነው? አልኢላህ ከሚለው ነው። ኢላህ አይ ተመላኪ ማለት ነው። ብቸኛ ተመላኪ ከሚለው ቃል የመጣ ነው። ይህም ዑለሞች ምን ብለው ገልጸውታል? ተውሂድ الኡሉሂያን توحيد الله بأفعال العباد أي أن العباد يجب عليهم أن يتوجهوا بأفعالهم إلى الله سبحانه وتعالى فلا يشركون معه أحدا ብለዋል። ይህንን ተውሂድ ክፍል ሲገልጹት ምን አሉ? ይህ ማለት ተውሂድ ሩቡብያ ብሎ ማለት ባሮች በስራቸው በሚሰሩት ስራ አላህን Subhanahu Wa Ta'ala ብቸኛ ማድረጋቸው ነው አሉ። ሩቡብያ ምንድን ነበር ያልነው? ተውሂዱላህ ቢአፍዓሊ አላህን ብቸኛ ማድረግ በምኑ? በሱ ስራ። ምክንያቱም መፍጠር፣ መግደል፣ መከልከል፣ መስጠት የሱ ስራ ነው። አንተ ብቻ ምንም ካንተ የሚጠበቅ ነገር የለም። ሩቡብያ ላይ አንተ ይህንን ነገር አምነህ መቀበል ነው። ከአላህ Subhanahu Wa Ta'ala ውጪ ላለን አካል ይህንን ያለ መስጠትና ይህንን ነገር ያደርጋል ብሎ ያለ ማመን ነው። አማ ኡሉሂያ ላይ ስንመጣስ በአንተ በስራህ ነው አላህን ብቸኛ የምታደርገው። አንተ የተፈጠርከው ለዒባዳ ነው። ወማ ኸለቅቱ الجن والኢንስ ኢላ ሊያዕቡዱን እንዳለ አላህ Subhanahu Wa Ta'ala። ስለዚህ በዚህ በአምልኮት ላይ እያንዳንዱ በምትፈጽመው ስራ ወደ አላህ Subhanahu Wa Ta'ala መከጀል፣ ለአላህ Subhanahu Wa Ta'ala ብቻ አድርጎ መስራት፣ ከአላህ Subhanahu Wa Ta'ala ውጪ ያሉ ካኢነ መንካን ማንም ይሁን ማንም ያለ ማጋራት፣ አምልኮትን ያለ መስጠት፣ ከአላህ Subhanahu Wa Ta'ala ውጪ ያለ መለክ ሙቀረብ ቢሆን ወደ አላህ Subhanahu Wa Ta'ala ዘንድ የቀረበ መላኢካም እንኳን ቢሆን፣ ነብይም ሙርሰል እንኳን ቢሆን፣ አላህ ወዶ የላከው ነብይም እንኳን ቢሆን፣ ወልዮች፣ ሷሊሆች፣ ደጋጎች እንኳን ቢሆኑ ከአላህ Subhanahu Wa Ta'ala ጋር በአምልኮት ያለ ማጋራት ማለት ነው። ስለዚህ በአንተ በስራህ በአምልኮትህ በዒባዳህ አላህን ብቸኛ አድርገህ መነጠልህ ይህ ምን ተብሎ ይጠራል? ተውሂድ አልኡሉሂያ ተብሎ ይጠራል። ልክ አላህ Subhanahu Wa Ta'ala በተከበረው ቁርአኑ ምን እንዳለው? فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا إلى الله سبحانه وتعالى። وفمن كان يرجو لقاء ربه ጌታውን አላህ Subhanahu Wa Ta'ala በመልካም መገናኘት አላህ Subhanahu Wa Ta'ala ሳይቆጣበት ወዶት በጥሩ ሁኔታ አላህን መገናኘት የፈለገ የሆነ ሰው አለ አላህ فليعمل عملا صالحا መልካም ስራ ይስራ። عملا صالحا አንድ ስራ عملا صالح ይባል ዘንድ ሁለት መስፈርቶች መሟላት አለበት። الإخلاص والمتابعة ለአላህ Subhanahu Wa Ta'ala ጥርት ተደርጎ ያ ስራ መሰራት አለበት። ሁለተኛ የነቢ عليه الصلاة والسلام ፈለግ በተከተለ መልኩ እሳቸው ባሳዩት መልኩ መሰራት አለበት። እነዚህ ሁለት ሸርጦች ካሟላ عمل صالح ይባላል። ስለዚህ አላህ በኢኽላስ መልካም ስራ ስሩ እያለ ነው። አላህን በመልካም መገናኘት በጥሩ መገናኘት የምትፈልግ ከሆነ፣ ጀነት የምትፈልግ ከሆነ፣ የአላህ Subhanahu Wa Ta'ala ውዴታ የምትፈልግ ከሆነ عملا صالح ጥርት አድርገህ ለአላህ አድርግ ማለት ነው። ولا يشرك بعبادة ربه أحدا ይላል አላህ Subhanahu Wa Ta'ala። በጌታው አምልኮት ላይ ማንንም እንዳያጋራ፣ ማንንም ይሁን ማንም ትልቅ ይሁን ትንሽ እዚህ ጋር አይገባም። በቃ የሰውየው ትልቅ መሆኑ ትንሽ መሆኑ እዚህ ውስጥ አይገባም። ካመለከው አምልኮት ከሰጠኸው ሁሉም ተመሳሳይ ነው፣ ሽርክ ነው የሚባለው። ስለዚህ ምን አለ አላህ? ولا يشرك بعبادة ربه أحدا በጌታው አምልኮት ላይ በዒባዳ ማንም እንዲያጋራ ለአላህ Subhanahu Wa Ta'ala ብቻ አድርጎ ይስጥ ይላል ማለት። ስለዚህ ይሄ ሁለተኛው የተውሂድ ክፍል ነው። ሶስተኛው የተውሂድ ክፍል አስማ ወሲፋት ይባላል። توحيد الأسماء والصفات وهو إثبات ما أثبته الله لنفسه من الأسماء والصفات أو أثبته له رسوله صلى الله عليه وسلم من غير تأويل ولا تحريف ولا تمثيل ولا تكييف ولا تعطيل። ይህ ደግሞ ሶስተኛው የተውሂድ ክፍል አላህ Subhanahu Wa Ta'ala አስማኡል ሑስና ወሲፋቱል ዑልያ፣ አላህ Subhanahu Wa Ta'ala ያማሩ ስሞችና በከፍ ያሉ የሆኑ ምኖች አሉት፣ ባህሪያቶች፣ መገለጫዎች አሉት። እነዚህ ስሞችና ባህሪያቶች አላህ ለራሱ ባጸደቀው መልኩ መልእክተኛው ዓለይሂ ሰላቱ ወሰላም ለአላህ Subhanahu Wa Ta'ala ያጸደቁለት የሆኑት እነዚህ ሲፋዎች፣ እነዚህ ስሞች፣ ባህሪያቶች ለአላህ Subhanahu Wa Ta'ala በብቸኝነት ማጽደቅ ማለት ነው። ከፍጡር ጋር ሳታመሳስል፣ ታዊል ሳታደርግ፣ ወደ ሌላ ትርጉም ሳትቀይር፣ ዛሂሩ የሚያሳየው ትርጉም ትተህ ወደ ሌላ ትርጉም ሳትቀይር፣ ትርጉሙን ሳታዛባ፣ ከፍጡር ጋር ሳታመሳስል ከማ የሊቁ ቢጀላሊሂ ወዐዘመቲሂ ወቁድረቲሂ ለአላህ Subhanahu Wa Ta'ala ማጽደቅ ይህ ምን ይባላል? ተውሂድ አልአስማ ወሲፋት ይባላል። ሶስተኛው የተውሂድ ክፍል ነው። ስለዚህ እነዚህ ሶስት ነገራቶች ዑለሞች ከቁርአን ከሐዲስ ምን ያደረጓቸው ናቸው? ጨምቀው ያመጧቸው ናቸው። وهذا مأخوذ من الاستقراء። ተውሂድ ለሶስት መከፈሉ ከምንድን ነው የተገኘው ከተባለ እስቲቅራእ ይባላል። لأن العلماء لما استقرأوا ما جاءت به النصوص من الكتاب والسنة ظهر لهم هذا التقسيم። ዑለሞች ቁርአንና ሐዲስ እያንዳንዱ ሲያጤኑት በዒባዳ አላህን በማምለክ ላይ በተውሂድ ዙሪያ ላይ የመጡ አንቀጾች እንዳለ ሲፈትሹት እነዚህ በሶስት ነገራቶች ላይ የሚያተኩሩ ሆኑ። ከፊሉ አላህ Subhanahu Wa Ta'ala በሩቡብያው ብቸኛ ማድረግ የሚያተኩር ቁርአን አንቀጽና የመልእክተኛው ሰለላሁ ዐለይሂ ወሰለም ሐዲስ ነው ያለው። ከፊሉ ደግሞ አላህ Subhanahu Wa Ta'ala በኡሉሂያው በአምልኮቱ ብቸኛ በማድረግ ላይ የሚያተኩር የቁርአን አንቀጽና የመልእክተኛው ዐለይሂ ሰላቱ ወሰለም ሐዲሶች አሉ። ከፊሉ ደግሞ አላህ Subhanahu Wa Ta'ala ለሱ የተገቡ ስሞችና ባህሪያቶች እንዳሉት የሚያጸድቁ የቁርአንና የሐዲስ መልእክቶች አሉ። ስለዚህ እነዚህ ነገራቶችን በመጭመቅ እስቲቅራ አድርገው ተተቡዕ በማድረግ እስቲንባጥ በማድረግ እነዚህን ሶስት የተውሂድ ክፍሎችን አወጡ ማለት ነው። የተውሂድ ክፍሎችን አወጡ ማለት ነው። طيب አሁን ይህን ካልን አንድ ጥያቄ በዚሁ ላንሳና በዛው ላይ የተወሰነ እናውራ። ተውሂድ ለሶስት መክፈል ቢድዓ ነውን? ልክ አንዳንድ የቢድዓ ባለቤቶች እንደሚሉት አዕዳ ተውሂድ የተውሂድ ጠላቶች እንደሚሉት ተውሂድ ለሶስት መክፈል ቢድዓ ነው ይላሉ። እዚህ ላይ ኢንሻአላህ በቂ መልስ እንሰጣለን። ተውሂድ እንዲህ ለሶስት መክፈል ቢድዓ እንዳልሆነ ማለት ነው። እነዚህ ሰዎች ይህን ነጥብ የሚያነሱት ለምን ይመስላችኋል? ብዙ ጊዜ በተለይ አህባሾች፣ ሌሎችም የቢድዓ ቡድኖች ማለት ነው የሚሰሩት ቢድዓ አለ፣ ከቁርአን ከሐዲስ መረጃ የሌለው አምልኮት ፈልገው የሚሰሩት አለ። ምሳሌ መውሊድን ብንጠቅስ መውሊድ መሰረት የለውም። መልእክተኛው ዓለይሂ ሰላቱ ሰላም አላከበሩትም፣ አላዘዙትም፣ አልሰሩትም። በቁርአን በሐዲስ መረጃ የለውም። ሰሃቦችም አንድም ሰሃባ መልእክተኛው ያ ሁሉ ከመውደዳቸው ጋር መውሊድን አላከበሩም ስትላቸው ምን ይላሉ? ቢድዓ ነው ስትላቸው እነሱም ይላሉ ቢድዓ አይደለም። ለዚህ ሙቃበላ ምን ይላሉ? እንዴ እናንተስ ተውሂድ ለሶስት ትከፍሉ የለ ወይ ይላሉ። እናንተ ተውሂድ ለሶስት ትከፍሉ የለ ወይ? ስለዚህ ተውሂድም ለሶስት መክፈል እኮ በቁርአን የለም በሐዲስ የለም ነብይም አላደረጉትም፣ ስለዚህ ቢድዓ ነው ይላሉ። ይሄ ያለ ማወቃቸው ጥግ መድረስ በዚህ ላይ ትረዳላችሁ። በዚህ ላይ ትረዳላችሁ። እነዚህ ሰዎች ብታዩዋቸው አሁን ለምሳሌ ፊቅህን ይቀራሉ ወይም ደግሞ አረበኛ ምናልባት የሚቀሩ ከሆኑ ይቀራሉ። እዛ ቦታ ላይ ምሳሌ ፊቅህ ሲቀሩ ወይም ደግሞ የተለያዩ ማለት ነው የዕልም ዘርፎችን ሲቀሩ በዛ ሰዓት ላይ ይሄ ነገር በግልጽ ያገኙታል። በል እነሱም ይላሉ ምሳሌ أركان الصلاة ይሄን ይሄን አክል ነው፣ واجبات الصلاة ይሄን ይሄን አክል ናቸው ብሎ ቆጥረው ያስቀምጣሉ። شروط الصلاة ይሄን ይሄን አክል ነው ይላሉ። أركان الحج ይሄን ይሄን ይላሉ። እነዚህ የሚከፍሉት ቁጥር በቁርአን በሐዲስ መረጃ አለው አምጣ ብትሉት አያመጣም። وكذلك ነህው እንኳን ቢቀሩ ምን ይላሉ? كلام العرب ينقسم إلى ثلاث በሶስት ይከፈላል። الاسم والفعل والحرف ብሎ ይከፍሉልሃል። ነገር ግን እዚህ ጋር ሲመጡ ተውሂድ ቦታ ላይ ግን ተውሂድ ለሶስት ይከፈላል ሲባል ወገቤ ጭንቅላቴ ይላሉ። እዛ ጋር ይሄን ተውሂድ ለሶስት መክፈል ቢድዓ ከሆነ ለምን እናንተ ከላም ለሶስት ይከፈላል ትላላችሁ? ያስ ማን ሱና አደረገው? በእናንተ ቃይዳ ከተኬደ شروط الصلاة ይሄን አክል ነው ይላሉ። أركان الصلاة ይሄን አክል ነው ብለው ያስቀምጣሉ። شروط الحج ይሄን አክል ነው ይላሉ። شروط رمضان يعني صيام رمضان ይሄን ይሄን ነው ይላሉ። أركان رمضان ይሄን ይሄን ብለው ያስቀምጣሉ። ለዚህ ጊዜ መረጃ ያኔ ቢድዓ የሆነባቸው በእነሱ ቤት ይሄ አካሄዳቸው ያኔ የተዛነፈ መሆኑ ትክክል እንዳልሆነ ለመጠቆም ነው። ተውሂድ ለሶስት መክፈል ልክ أركان الإسلام ይሄን ይሄን ነው ወይም ደግሞ ማለት ነው كلام العرب ቋንቋ ማለት ነው የተማረ ነህው የተማረ ሰው كلام العرب በሶስት ይከፈላል اسم فعل وحرف ብሎ እንደሚያስቀምጠው ነው። ይሄ ምንድነው ይሉታል ዑለሞች እስጢላህ ይሉታል። ምን ይባላል ይሄ ነገር?
እስጢላህ ይባላል። ቃዒዳ ነው ይሄ። ኡሱልዮችና ፉቃሃዎች ዘንድ የታወቀ ቃዒዳ ነው። ምን ይላሉ? لا مشاحة في الاصطلاح ይላሉ። እስጢላህ ላይ እንደዚሁ ዑለሞች ማለት ነው የሆነን ነገር ለማስተማር፣ የሆነን ነገር ለማስረዳት ይሄን በዚህ ይከፈላል፣ ይሄን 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 ይባላል ብለው ባስቀመጡት ነገር ላይ ሙሻሃ የሚባል ነገር የለም ይላሉ። ما معنى مشاحة? أي تنازع፣ ጭቅጭቅ ማለት ነው። ይሄ ለምን ለሶስት ተከፈለ? ይሄ ለምን ለአራት ሆነ? ይሄ ለምን ይሄ ቢድዓ ነው፣ ይሄ እንትን ነው የሚባል ርዕስ አይደለም። ይሄ አስለን ሲጀመር ማለት ነው። ለምን እስጢላህ ነው፣ እስጢላህ ነው። ለዛ ነው ኢብኑ ቀይም رحمه الله تعالى ምን ይላል? والاصطلاحات لا مشاحة فيها إلا يعني إذا لم تتضمن مفسدة ይላል። እንደዚህ እስጢላሃቶች ዑለሞች ያስቀመጡት ነገር የሆነ ነገር ለማስረዳት ያስቀመጡት ማብራሪያ ወይም ደግሞ ክፍል መከፈል ማለት ነው። የሆነ ነገር እንዲከፍሎ ቆርሶ ማስረዳት ይህ እስጢላህ ነውና በዚህ ላይ ምን የለም ጭቅጭቅ ሊነሳ ይሄ ትክክል ነው አይደለ፣ ይሄ ለምን መጣ ለምን አልሄደም የሚባል ነገር አይገባበትም። መቼ እስካልሆነ ድረስ إذا لم تتضمن المفسدة፣ መፍሰዳ በውስጡ እስካልያዘ ድረስ። መፍሰዳ በውስጡ እስካልያዘ ድረስ ማለት ነው። ምሳሌ እሱ ውስጥ የሌለ ነገር ያስገባ ከሆነ ወይም ደግሞ የሚገባ ነገር የሚያስወጣ ከሆነ እንደዛ አይነት ነገር ካመጣ የዚህን ጊዜ ሊመለስበት ይችላል። ወኢላ ግን እንደዚህ እስጢላሃቶች ምን የላቸውም? ሙሻሃ የላቸውም፣ ጭቅጭቅ የላቸውም። አንደኛው በዚህ መመለስ ይቻላል፣ እስጢላህ እንደሆነ ማለት ነው። እነዚህ እስጢላሃቶች ናቸው። ተውሂድ ለሶስት መክፈል ልክ እዛ ከላሙል ዐረብ ለሶስት ይከፈላል እንዳልነው ነው። አንደኛው ይሄ ነው። ሁለተኛ ዑለማዎች ሚን ቀዲም ዘማን ከድሮ ማል ጀምሮ ተቅሲማቶች አላቸው። ለአሕካም ሸሪዓ የሸሪዓ ሁክሞችን ለማስተማር ይከፍላሉ። ይህ ተቅሲም ይህ መክፈላቸው ምንም ነገር ተፈልጎበት አይደለም። ኢነማ ሁወ ሊተይሲር ወተስሂል الفهم للنصوص والأحكام الشرعية وخصوصا مع تأخير الزمان وضعف المعرفة باللغة العربية واختلاط اللسان العربي بالأعجمي። ይህን ያደረጉበት ምክንያት ለምንድን ነው? ድሮ በነበሩ ወይም በቁርአን በሐዲስ ያልነበረ ክፍፍል እንደዚህ የሆነ ነገር ከፍለው ማስረዳት ወይም ደግሞ በሆነ አገላለጽ መግለጽ ይህ ነገር እንዴት መጣ ከተባለ ለምንድን ነው ይሄ ነገር የተፈለገው ከተባለ አንደኛ ሊተስሂል الفهم ሰዎች አረዳዳቸው እንዲረዱትና በቀላሉ እንዲገነዘቡት ለማድረግ ነው። ነገሩ ገር ለማድረግ ነው። በትክክል ነገሩ እንዲረዱት ከመታሰብ አንጻር ነው ያን ነገር የሚያደርጉት። በተለይ በተለይ መጨረሻ መጨረሻ አካባቢ ሰዎች እየሰለሙ ወደ እስልምና በገቡ ቁጥር ማለት አረብኛን ቋንቋ በደንብ የማያውቁ ሰዎች በበዙ ቁጥር አረብኛን በትክክል መረዳት አንብበው ሐዲሱን ቁርአኑን በትክክል የተፈለገው ነጥብ ይዘው መሄድ በማይችሉበት ሰዓት ላይ ዑለማዎች እነዚህን ሰዎች ለማስረዳት ምን ያደርጋሉ? ይከፍሉታል። ይሄ ነገር እንዲህ ነው፣ በዚህ ነው፣ ይሄ ነገር እንዲህ ነው፣ እንዲህ ብለው ያስረዷቸዋል። ያን በቁርአን በሐዲስ አስል ያለው ነገር እሱን በትክክል እንዲረዱት በተለያየ አይነት አገላለጽ ያስረዷቸዋል። ይሄ ነው የተፈለገበት፣ ሌላ ነገር ምንም የለውም። ሐታ አንድ ሰው እነዚህ የሚከፈሉ ነገራቶች አልፈልጋቸውም፣ በቃ ነገሩ ነው የምፈልገው። በቃ ምሳሌ አንድ ሰው ተውሂድ ለሶስት እንዲከፈል አልፈልግም፣ በቃ እኔ ለሶስት አልከፍልም። እናሳ በቃ አላህ Subhanahu Wa Ta'ala በሁሉ ነገሩ ብቸኛ አደርጋለሁ አለ። በአምልኮቱም በሩቡቢያም በኡሉሂያም በቃ ችግር የለውም። ዋናው መክፈሉ የተፈለገው ተውሂድ ለሶስት መክፈል የተፈለገው በትክክል ተውሂድ እንድትረዳ ተፈልጎ ነው እንጂ ለሶስት ያልከፈለ ተውሂድ ለሶስት ያልከፈለ ያኔ ዷል ነው፣ ሙዲል ነው፣ ደግሞ ሙብተዲዕ ነው ተብሎ አይደለም። ብቻ አንተ ተውሂድ ለሶስት አትክፈል፣ ግን በትክክል ተውሂድን አስገኝ፣ አምልኮቱ ሙሉ በሙሉ ለአላህ አድርግ። ነገር ግን ብዙ ጊዜ እዚህ ላይ የምትይዟቸው ሰዎች አላማቸው ሌላ ነው። ተውሂድ ለሶስት መክፈል ቢድዓ ነው ይልሃል። በደንብ ያዙ፣ ቢድዓ እንዳልሆነ ግልጽ ነው። ተውሂድ ለሶስት መክፈል ቢድዓ ነው ይልሃል። እሺ አንተ ዘንድ ተውሂድ ምንድነው ብለህ ስትጠይቀው የሚያመጣው ምንድነው? ተውሂድ ብሎ ማለት እሱ ዘንድ የሚያበላው አላህ ነው፣ የሚያጠጣው አላህ ነው፣ የሚያስተኛው አላህ ነው፣ የሚሰጠው አላህ ነው፣ የሚከለክለው አላህ ነው የሚለውን ሩቡብያውን ብቻ ነው። እሱ ዘንድ ተውሂድ ማለት ይሄ ነው። ይሄማ ከሆነ ይህ ሰው አኽጣእት እንለዋለን፣ ተሳስተሃል በደንብ። إذا اقتصرت على نوع واحد فقد خالفت ما ذكره الله لك في كتابه عز وجل። አላህ ላንተ በቁርአኑ የጠቀሰልህን ነገር ካልፈሃል። ለምን? አላህ ላንተ የጠቀሰልህ አላህ እንደሚያበላ በሩቡብያው ብቻ እንድታምን አይደለም። ልክ ሩቡብያው እንደጠቀሰልህ ሁሉ ኡሉሂያውም ጠቅሶልሃል፣ አስማው ሲፋቱም እንደዚሁ። እነዛም ልታምን ይገባሃል፣ እነዛም ልትይዛቸው ይገባል። ያማ ከሆነ ያንተ ተውሂድ የሚያበላው አላህ ነው፣ የሚያጠጣው አላህ ነው፣ የሚሰጠው አላህ ነው፣ የሚከለክለው አላህ ነው ከሆነማ ይህማ የሙሽሪኮች ተውሂድ ነው። እነሱም አልካዱትም። ይህ ነገር እነሱም አልካዱትም። በል አላህ Subhanahu Wa Ta'ala መስክሮላቸዋል በዚህ ላይ። አላህ Subhanahu Wa Ta'ala መስክሮላቸዋል በዚህ ላይ።
ምን ብሎ እስቲ ጠይቃቸው። ولئن سألتهم ብትጠይቃቸው እነዚህ ሙሽሪኮች ليقولون يعني ولئن سألتهم من خلق السماوات والأرض ሰማይና ምድር የፈጠረው ማን ነው ብለህ ብትላቸው وسخر الشمس والقمر ፀሐይም ሆነ ጨረቃ ያገራው ليقولن الله አላህ ነው ይሉሃል። فأنى تؤفكون በላቸው። ይኸው አላህ ነው ይሉሃል። አላህ እየመሰከረላቸው ነው። ምን ሰማይና ምድር የፈጠረው ማን ነው? ፀሐይ ጨረቃ እንዲህ ያገራው ማን ነው ብትላቸው አላህ ነው ይሉሃል። ሙሽሪክ ከመሆናቸውም ጋር እኮ ነው። በሌላ ቦታ ደግሞ አላህ Subhanahu Wa Ta'ala ولئن سألتهم من نزل يعني من نزل من السماء ماء فأحيا به الأرض من بعد موتها አላህ Subhanahu Wa Ta'ala يعني ከሰማይ ዝናብ ያወረደ ከዛ ከምድር ቡቃያ ያበቀለ ይህንን ሁሉ ለሰዎች ሪዝቅ ሲሳይ ያወጣ ማን ነው ብለህ ብትጠይቃቸው ምን ይሉሃል? ለየቁሉነ አላህ አላህ ነው ይሉሃል። አላህ ነው ይሉሃል። ولئن سألتهم من خلق السماوات والأرض ليقولون الله قل الحمد لله بل أكثرهم لا يعلمون። አላህ ደገመው ማለት ነው። وكذلك ولئن سألتهم من خلق السماوات والأرض ليقولن الله قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه فليتوكل المتوكلون። አላህ ብትጠይቃቸው ይነግሩሃል፣ የመሰከረላቸው ነው። በሌላ ቦታ ደግሞ ولئن سألتهم من خلق السماوات والأرض يقولن خلقهن العزيز العليم العزيز العليم የሆነው አላህ ነው የፈጠረው ይሉሃል። በል ለነሱ ለራሳቸው ማለት ነው። ولئن سألتهم من خلقهم እነሱ ራሳቸው እናንተ ራሱ የፈጠራችሁ ያስገኛችሁ የሚሰጣችሁ የሚከለክላችሁ ማን ነው ብለህ ብትጠይቃቸው ማን ነው ይሉሃል? ለየቁሉነ አላህ አላህ ነው ይሉሃል። ስለዚህ ሩቡብያው አላህ Subhanahu Wa Ta'ala እንደሚያምኑበት ራሱ ተናገረ። ስለዚህ ተውሂድ ማለት ብቻ በሩቡብያው አላህ ያበላል፣ የሚያበላው አላህ ነው፣ የሚያጠጣው አላህ ነው ብሎ ማለት በዚህ ብቻ መገደብ ይህ የቁርአንና የሐዲስ በተውሂድ ላይ የጠቀሳቸውን ጥቅሶችን መጻረርና እንደው ሙሉን ያለ መቀበል ነው። ስለዚህ ተውሂዱ ምንድነው? ሙሉ አይደለም፣ ትክክል አይደለም፣ ገና ይጎለዋል። ቅራ ተማር እንለዋለን እንዲህ አይነት ሰው። ለዛማ አላህ Subhanahu Wa Ta'ala እኮ ተናገረ እኮ ወማ ዩእሚኑ አክሰሩሁም ቢላህ ኢላ ወሁም ሙሽሪኩን አለ አላህ Subhanahu Wa Ta'ala። አብዛኞቹ በአላህ ላይ አያምኑ ኢላ ወሁም ሙሽሪኩን እነሱ ያጋሩ ቢሆን እንጂ። እምነት አጸደቀላቸው እዚህ ቁርአን አንቀጽ ላይ ወማ ዩእሚኑ አክሰሩሁም ቢላህ በአላህ እምነት አላቸው። ነገር በምኑ የትኛው ነው እምነታቸው? ሩቡብያ ያላቸው። ነገር ግን ኢላ ወሁም ሙሽሪኩን እነሱ ያጋራሉ። በምን? በኡሉሂያው ያጋራሉ። አምልኮት ከአላህ Subhanahu Wa Ta'ala ውጪ ላለን አካል ይሰጣሉ። ለዛ ነው ኢክሪማ ረሒመሁላሁ ተዓላ ምን ይላል? والإيمان ولئن سألتهم من خلقهم ليقولون الله። እነዚህ ሰዎች ሙሽሪኮች ብትጠይቃቸው ይህን ቁርአን አንቀጽ ሲፈስር ማለት ነው። እነዚህ ሰዎች ብትጠይቃቸው ማን የፈጠራችሁ ነገራቶች ያስገኘው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል። فذلك إيمانهم እምነታቸው እሱ ነው። በቃ የነሱ እምነት ይሄ ነው። አላህ ወማ ዩእሚኑ አክሰሩሁም ቢላህ ያለው እምነታቸው ይህ ነው፣ ሩቡብያው ነው። فذلك إيمانهم አለ። ወሁም ነገር ግን እነዚህ ሰዎች ራሳቸው يعبدون غيره ከአላህ Subhanahu Wa Ta'ala ውጪ ያለን አካል ያመልካሉ። ልክ ወሁም ኢላ ወሁም ዩሽሪኩን እንዳለው ማለት ነው። ከአላህ Subhanahu Wa Ta'ala ውጪ ያለን አካል ያመልካሉ። ነገር ግን እምነታቸው ምን ላይ ነው? ሩቡብያ ላይ ነው። ፈጣሪው ምን አድራጊ ሁሉ ነገሩ አላህ ነው ብለው ያምናሉ። እና እነዛ ከጎን ያሉት የሚመለኩ ነገራቶች እሳ ما نعبدهم إلا ليقربونا إلى الله زلفى እነሱን እኮ የምናመልካቸው ያኔ ወደ አላህ እንዲያቃርቡ ነው ይሏቸው ነበር። يعني ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله እነዚህ እኮ የምናመልካቸው የተለያየ ነገር እኮ የምንፈጽምላቸው የምናርድላቸው ስለት ለነሱ የምንገባው የተለያየ ነገር እኮ የምናደርገው ወደ አላህ እንዲያቃርቡን ነው፣ ሸፋ እንዲሆኑን ነው፣ እንዲያማልዱን ነው እንጂ እነሱ ሰማይ ይፈጥራሉ ምድር ያኔ ፈጣሪ ናቸው እኛን ፈጥረውናል አላልንም ይሉ ነበር የመካ ሙሽሪኮች ማለት። ልክ በዘመናችን ይሄ ነው ኮፒ የምታገኘው። ሰዎች ይህንን لا إله إلا الله በትክክል ካለመገንዘባቸው የተነሳ፣ በትክክል ካለማወቃቸው የተነሳ፣ በትክክል የሚያስተምራቸው ካለማግኘታቸው የተነሳ ልክ የድሮ ሙሽሪኮች የሚሉትን ነገር ይላሉ። የድሮ ሙሽሪኮች ብዙ ከአላህ Subhanahu Wa Ta'ala ውጭ የሚያመልኩት የተለያዩ ነገር ነበራቸው። ነገር ግን እነዚህ ነገራቶች ይፈጥራሉ፣ ይሰጣሉ፣ ይከለክላሉ ብለው አያምኑም ነበር። ሁሉ ነገር የሚሰጠው የሚከለክለው ሁሉ አድራጊው አላህ መሆኑ ያምናሉ። ነገር ግን ከአላህ Subhanahu Wa Ta'ala ውጪ ያሉ አካላቶች እነዚህን ባላንጣዎቹ ኒዶቹ ከአላህ ውጪ አምልኮት ይሰጧቸዋል፣ ያርዱላቸዋል፣ ወይ ስለት በእነሱ ስም ይገባሉ፣ ወይ ደግሞ ማለት ነው ያኒ የተለያየ ነገር አምልኮት ይፈጽሙላቸዋል። ተው ይሄ ነገር ሲባሉ ምን ይሉ ነበር? አላህ በቁርአን እንደገለጸ ላ እኛ እኮ ما نعبدهم إلا ليقربونا إلى الله زلفى ወደ አላህ እኮ እንዲያቃርቡን ብለን። አሁን እኮ ልክ እንደዚህ እኮ የሚሉ ቀብር አምላኪዎች የተለያዩ ቦታዎች ብትሄዱ ወልዮች ሷሊሆች የሚያመልኩ ሰዎች ኧረ ተው ቀጥባሪ አትበሉ፣ አብሬት አትበሉ፣ እንዲህ አትበሉ፣ ለነሱ አትረዱ፣ አኒ ዳኒ ሸኽና ሁሴን አባድር ምናምን አትበሉ ስትላቸው ምንድነው የሚሉት? እኛ እኮ እነሱ ይፈጥራሉ፣ ይሰጣሉ፣ ይከለክላሉ ብለን አይደለም እናሳ ስትላቸው ወደ አላህ እንዲያቃርቡ ነው። እነሱ ወልይ አይደሉ፣ ሷሊህ አይደሉ፣ ጥሩ ሰው አይደሉ፣ ወደ አላህ ለመቃረብ ብለን ፈልገን ነው ይላሉ ማለት ነው። ስለዚህ ይሄ ራሱ የመካ ሙሽሪኮች ሲናገሩት የነበረ ነገር ነው ማለት ነው። ويقولون شفعاؤنا عند الله هؤلاء شفعاؤنا عند الله አላህ ዘንድ እንዲያቃርቡ እንዲያማልዱን አማላጆቻችን ናቸው ይላሉ። እኛ ወንጀል አለብን፣ ወንጀለኞች ነን። እነሱ ደግሞ ሷሊህ ናቸው፣ ደግ ናቸው። ስለዚህ በእነሱ ጀርባ ተንጠልጥለው ጀነት ለመግባት ነው የሚፈልጉት እነዚህ ሰዎች ማለት ነው። ይሄ የመካ ሙሽሪኮች ተግባር ነው። አላህ Subhanahu Wa Ta'ala በቁርአን ያወገዘባቸው ማለት ነው። ስለዚህ ይሄ ላኢላሃ ኢለላህን እንደዚህ በትክክል በቅጹን ወይም ደግሞ ተውሂድን በትክክል ያለ መገንዘብ ችግር ነው ሰዎች በዚህ ውስጥ የሚወድቁት ማለት ነው። እንዴ የመካ ሙሽሪኮች ከዚህም አልፎ ነበር እኮ። አንዳንድ ሙአሪኾች እንደገለጹት ያኔ ሐጅ ላይ ተልቢያ ሲያደርጉ ምንድን ነበር የሚሉት እነሱ? لبيك اللهم لبيك لبيك لا شريك لك لبيك إلا شريكا هو لك تملكه وما ملك ይሉ ነበር። لبيك اللهم لبيك ይላሉ ለአላህ Subhanahu Wa Ta'ala ማለት ነው። لبيك لا شريك لك لبيك ይላሉ። ላንተ ተጋሪ የለህም ይሉና ችግሩ ቀጣይ ነው የሚያመጡትን በሽታ አለ። ምን አለ? አይ إلا شريكا አንድ ተጋሪ ሲቀር ይላሉ። هو لك تملكه وما ملك ያ ተጋሪ አንተ የምትመልከው፣ አንተ የፈጠርከው፣ አንተ ያስገኘኸው፣ እሱንም የያዘው ነገር ሁሉ የያዘ የምትመልከው አንድ ነገር አለ። እሱም አንድ ወሊ ሊሆን ይችላል፣ ወይ ሷሊህ ሊሆን ይችላል፣ ወይ ቀብር ባለቤት ሊሆን ይችላል፣ ወይ መላኢካ ሊሆን ይችላል፣ ወይ ጅን ሊሆን ይችላል። ብቻ የሆነ ነገር አንድ አላቸው። ያ አካል ይዘው ወደ አላህ ያቃርበናል፣ ያዳርሰናል እያሉ የተለያየ አምልኮት ይፈጽሙለታል። ከዛ በኋላ ያንን ነገር ላለማውጣት ምን ይላሉ? ላ ሸሪከ ለከ ለበይክ ይላሉ። ምንም ይጋራህ የለም ካሉ በኋላ መልሰው ሽርካቸው ያመጡታል። ኢላ ሸሪከን አንድ ሰው ሲቀር፣ አንድ ሸሪካ ሲቀር፣ እሱም እኮ አንተ ትመልከዋለህ፣ እሱንም የያዘው ሁሉ ፈጣሪ የሆንክ ብለው ይሉለታል ማለት ነው። ስለዚህ ይሄ ሁሉ የምናውቀው ይሄ ሁሉ ጥቅሶች ላይ የምንረዳው ምንድነው? የመካ ሙሽሪኮች ይህን ሩቡብያው እንደሚያምኑት እንደነበር ማለት። ስለዚህ ይሄ ብቻ በቂ አይደለም። ላኢላሃ ኢለላህ ወይም ደግሞ ተውሂድን በትክክል ለመረዳት እነዚህ ሶስቱ የተውሂድ ክፍሎችን ጠንቅቆ ማወቅ ያስፈልጋል ማለት ነው። ስለዚህ እነዚህ ቢድዓ ነው የሚሉ ሰዎች አንደኛ ከዚህ አንፃር ዑለሞች ያኔ በደንብ ይህንን የተውሂድን እውቀት እንዲገባቸው ሰዎችን ለማስረዳት እንጂ መክፈሉ ከፈለግቶ ዋናው ነገር ግን ሶስቱ የተውሂድ ክፍሎችን አስገኝ ነው። አስገኝ በትክክል አላህን Subhanahu Wa Ta'ala ምን አድርግ አመልክ ማለት ነው። ሌላው እነዚህ ተቅሲማቶች እነዚህ ተውሂድ ለሶስት መክፈል አዲስ ነገር አይደለም። هذا التقسيم ليس محدثا አዲስ አይደለም፣ ቢድዓ አይደለም። بل هو معروف في القرن الثالث والرابع በሶስተኛውና በአራተኛው ክፍለ ዘመን ውስጥ የሚታወቅ ነው። ይሄን የተውሂድ ሶስት መክፈል ማለት ነው። ነብዩ አለይሂ ሰላቱ ወሰላም خير الناس قرني ثم الذين يلونهم ثم الذين يلونهم ያሏቸው ثم الذين يلونهم ያሏቸው ሶስተኛውና ከዛም በኋላ ከመጡት በአራተኛው ክፍለ ዘመን ላይ የተውሂድ ሶስት መክፈል ይታወቃል። ብዙ ጊዜ አህባሾችና ሌሎች የጥመት ቡድኖች ተውሂድና እንዲሁም ደግሞ ከተውሂድ ጋር ተያያዥነት ያላቸው ርዕሶች ሸህ መሐመድ ቢን አብዱል ወሃብ ያመጣቸው አድርገው ይመስሉታል። አስለን ተውሂድ የሚባለው ነገር ራሱ ያመጣው አያምኑበትም። በዚህ ራሱ ተውሂድ ራሱ ምንድነው የሚሉት አንዳንዶቹ ተውሂድ እኮ ሸህ መሐመድ ቢን አብዱል ወሃብ ያመጣው ነው ይላሉ። ሸይኹል ኢስላም ተይሚያ ያመጣው ነው ይላሉ። ወይም ደግሞ ወደ እነሱ ያስጠጉታል ማለት ነው። በዚህ ነገር ላይ ያላቸው አመለካከት ምን አይነት ነው? የተበላሸ ነው። ነገር ግን ተውሂድ የሚለው ቃሉ ራሱ ተውሂድ ምን አላህ Subhanahu Wa Ta'ala በአምልኮት በብቸኝነት ማምለክ እንደሆነ ነብዩ አለይሂ ሰላቱ ወሰለም ራሳቸው በሐዲሳቸው ጠቅሰውታል። ለዚህ ደግሞ ዓስ ቢን ዋኢል የተባለው ምን አለ? ያኔ አባቴ 100 ባሪያ ነፃ እንድናወጣለት ወሲያ ያደረገ አለ። ያኔ ዓስ ቢን ዋኢል ራሱ ዓስ ቢን ዋኢል ወሲያ ያደረገ ለልጆቹ ማለት ነው። ዓስ ቢን ዋኢል ለልጆቹ ወሲያ ያደረገ 100 ባሪያ ነፃ እንዲያወጡለት ማለት ነው። ተናዘዘ። ከዛ በኋላ ሂሻም የሚባለው ልጁ 50 ባሪያ ነፃ ወጣለት። ከዛ በኋላ አምር ቀረ። አምር ደግሞ የቀሩት 50ዎቹ ነፃ ለማውጣት ፈለገና 50 ባሪያ እንግዲህ የአባቱን ወሲያ ተግባራዊ ለማድረግ ፈለገና ነገር ግን ለምን መልእክተኛው አልጠይቅም ብሎ ወደ መልእክተኛው መጣ። ከዛ የአላህ መልእክተኛ ጠየቃቸው። አባቴ እንደዚህ 100 ባሪያ ነፃ እንዲወጣለት ወሲያ ብሏል። ወንድሜ ሂሻም 50 ነፃ አውጥቷል። እኔ የቀረውን 50 ላወጣ ነበርና ምን ትላለህ አሉት። እንግዲህ አባቱ ዓስ ቢን ዋኢል በሽርክ ላይ ነበርና የሞተው። ምን አሉት መልእክተኛ عليه الصلاة والسلام? إنه لو كان مسلما فاعتقتم أو تصدقتم عنه أو حججتم عنه بلغه ذلك። አባታችሁ ሙስሊም ሆኖማ ቢሆን ከዛ ነፃ ብታወጡለት ሰደቃ ብትሰጡለት ይደርሰው ነበር አሉ። وفي رواية فلو كان أقر بالتوحيد አባትህ ተውሂድን አረጋግጦ ቢሆን ኖሮ አሉ መልእክተኛው عليه الصلاة والسلام በግልጽ ማለት ነው። ሌላ ደግሞ ጃቢር ቢን አብዲላህ ባስተላለፈው ሐዲስ፣ ጃቢር ቢን አብዲላህ ረጅሙ የመልእክተኛው عليه الصلاة والسلام የሐጅ ፕሮግራም በዝርዝር አስተላልፏል። ጃቢር ቢን አብዲላህ رضي الله عنه፣ ጃቢር ቢን አብዲላህ በዚህ በመልእክተኛው عليه الصلاة والسلام ሐዲስ ሲያስተላልፍ ምንድን ነው ያለው? ثم أهل بالتوحيد አለ። መልእክተኛው عليه الصلاة والسلام لبيك اللهم لبيك ብሏል በተውሂድ። ይሄንን لبيك اللهم لبيك በተውሂድ ገልጾታል። أهل أي رسول صلى الله عليه وسلم بالتوحيد፣ በተውሂድ ኢህላል አድርገዋል አለ። ስለዚህ ተውሂድ የሚባለው አላህ Subhanahu Wa Ta'ala በብቸኝነት ማምለክ ተፈልጎበት ለዚህ ነገር አላህን በብቸኝነት ማምለክን የሚገለጽበት እንደሆነ ከድሮ ምን ላይ ያለ ነው? ሐዲስ ላይ ራሱ መልእክተኛው عليه الصلاة والسلام ጊዜ ራሱ በሰሃቦች ጊዜ ራሱ የሚታወቅ ነው። ተውሂድ ራሱ ለሶስት መክፈል ሸህ መሐመድ ቢን አብዱል ወሃብ ወይም ደግሞ ሸይኹል ኢስላም ተይሚያ ያመጡት አይደለም። አንዳንዶቹ እንደሚያደናግሩት አይደለም። በሶስተኛውና በአራተኛው ክፍለ ዘመን ያለ ነው። ብዙ ጊዜ ሰዎች በሸህ መሐመድ ቢን አብዱል ወሃብ እና በሸይኹል ኢስላም ኢብኑ ተይሚያ ላይ ለመለጠፍ የማያመጡት ውሸት የለም። ብዙ ውሸት ይዋሻሉ። ከዛ ውስጥ አንዱ ተውሂድ ለሶስት የከፈሉት እነሱ እንደሆኑ ይናገራሉ። ነገር ግን አይደለም። እነዚህ ሰዎች ታሪክን አያውቁም እንጂ ዑለሞችን አያውቋቸውም እንጂ በሶስተኛው ክፍለ ዘመን በዛ ሰዓት ላይ ራሱ ተውሂድ ለሶስት መክፈል አለ። ምሳሌ ዑበይዱላህ ቢን መሐመድ ቢን በጣ አልዑክበሪ ወይም ደግሞ ኢብኑ በጣ በመባል የሚታወቀው صاحب كتاب الإبانة፣ ኢባና በመባል የሚታወቀው ኪታብ ባለቤት ኢብኑ በጣ። ኢብኑ በጣ ብሎ ማለት 304ኛው ዓመተ ሂጅራ ላይ ተወልዶ 387 ዓመተ ሂጅራ ላይ የሞተ ነው። 300 እንግዲህ አስቡት። አሁን እኮ 1443ኛው ዓመተ ሂጅራ ላይ ነው ያለነው። ከዛሬ 1100 ዓመት በፊት ኢብኑ በጣ ኢባና በሚባለው ኪታብ ተውሂድ ለሶስት እንደሚከፈል በዝርዝር አስቀምጧል። وكذلك በዛው አካባቢ አቢ አብድላህ መሐመድ ቢን ኢስሐቅ ቢን ያህያ ቢን መንዳህ የተባለ ኢብኑ መንዳ በመባል የሚታወቁት يعني صاحب كتاب التوحيد፣ ኪታብ التوحيد የሚባል ኪታብ አላቸው። እዛ ቦታ ላይ يعني قد فصل وبوب في كتابه፣ በዚህ ኪታቡ ላይ ተውሂድን ማለት ነው ለሶስት ከፍሎ በስነ ስርዓት ባብ አስቀምጦ ምዕራፍ አስቀምጦ በስነ ስርዓት ከፍሎታል። ኢብኑ መንዳ 310ኛው ዓመተ ሂጅራ ተወልዶ 395፣ አስቡት የዛሬ ስንት ዓመት፣ 395 ዓመት ላይ የሞተ ነው። 310 ላይ ተወልዶ ከኢብኑ በጣ ትንሽ ነው ርቀታቸው። ያኔ በ6 ዓመት ነው ማን የሚበልጠው? በ6 ዓመት ነው ኢብኑ መንዳ የሚበልጠው ማለት ተመሳሳይ ናቸው። وكذلك ከዛም በፊት ኢብኑ ጀሪር አጠበሪ رحمه الله تعالى፣ ኢብኑ ጀሪር ስንተኛው ዓመተ ሂጅራ ያኔ በስንተኛው ነው የተወለደው? 224። እንግዲህ አስቡት ከነዚህ ከኢብኑ በጣ ከኢብኑ መንዳ በፊት ማለት ነው። 224ኛ ዓመተ ሂጅራ ላይ ተወልዶ 310 ላይ የሞተ ነው። ኢብኑ መንዳ የተወለደበት ዓመት ላይ ኢብኑ ጀሪር ያኔ ኢብኑ ጀሪር የሞተበት ዓመት ላይ ኢብኑ መንዳ የተወለደ ነው ማለት ነው። በዚህ አይነት 224 ዓመት የተወለደ ነው። አስቡት አሁን 1400 ስንት ዓመት ወደፊት ከአንድ ሺህ ከምናምን ዓመት በጣም አልፎ ማለት ነው። እዛ ላይ ኢብኑ ጀሪር በትክክል ስለዚህ ነገር ገልጿል። በል ከዛ በፊት መሐመድ ቢን ኢስሐቅ ኢብኑ ኹዘይማ صاحب كتاب صحيح ኢብኑ ኹዘይማ ላይ በትክክል ስለዚህ ጉዳይ ላይ ማለት ነው አለው። ኢብኑ ኹዘይማ 223 ላይ የተወለደ ማለት ነው። እዛው ከኢብኑ ጀሪር ጋር ተመሳሳይ እድሜ ላይ በ311 የተወለደ ማለት ነው። ሲወለድም በአንድ ዓመት ወደ ኋላ ነው። ከሞት ግን አንድ ዓመት ወደፊት ቀድሞት ሞቷል። ኢብኑ ጀሪር ቀድሞ ሞቷል። ስለዚህ ይሄንን ዓሊም አለ 223 ማለት እንግዲህ አስቡት የተወለደበት 311 ማለት የሞተበት ነው። التوحيد والإثبات صفات الرب عز وجل የሚባል ኪታብ አለው። እዛ ላይ በግልጽ ይሄን ነገር ጠቁሟል። ከዛ በፊት ኢማሙ አልቡኻሪ መሐመድ ቢን እስማዒል አልቡኻሪ صاحب كتاب صحيح البخاري፣ ኢማም ቡኻሪ በ194 ዓመተ ሂጅራ ተወልዶ 256 ላይ ሞተ ነው። ሰሒህ ቡኻሪ ላይ ኪታቡ ተውሂድ የሚባል አለ። ኪታቡ ተውሂድ ላይ የተውሂድ በዛ ላይ የሚያመጣቸው መረጃዎች ስታዩ በተውሂድ ላይ ያለው አቋምና እንዲሁም ደግሞ የተውሂድ ክፍሎችን የሚመለከቱ መረጃዎቹ በስነ ስርዓት ይጠቅሳል። ስለዚህ ታዲያ ይሄ ሁሉ ዓመት ከዚህ በፊት የቀደሙ እነዚህ ዑለሞች እያሉ ስለ ተውሂድ ክፍሎች እነዚህ ታላላቅ አይሞች ከዚህ ከ1100 ዓመት በፊት የገለጹ ዑለሞች እነሱ እያሉ ለምን እታች ተወርዶ ኢብኑ ተይሚያና ሸህ መሐመድ ቢን አብዱል ወሃብ ላይ መቅጠፍ ተፈለገ ነው? ኢብኑ ተይሚያ ብሎ ማለት እኮ 661 ዓመተ ሂጅራ ላይ ተወልዶ 728 ላይ የሞተ ነው። በእነሱ በእነዚህ በላይ በኢብኑ በጣ وكذلك በኢብኑ መንዳ ከነሱ አማካይ ከ300 ዓመት በልዩነት አላቸው። እነሱ ይቀድሙታል ማለት ከ300 ዓመት በላይ እነሱ ይቀድሙታል። ስለዚህ ኢብኑ ተይሚያ ከኋላ ነው የመጣው። ከሱ በፊት ታላላቅ ኢብኑ በጣ፣ ኢብኑ መንዳ وكذلك ኢብኑ ጀሪር አጠበሪ ሌሎችም አሉ ማለት ነው። ወከዛሊከ ሸህ መሐመድ ቢን አብዱል ወሃብ ላይ ከመጣን ደግሞ ጭራሽ ቅጥፈቱ የባሰ ነው የሚሆነው። ምክንያቱም ሸህ መሐመድ ቢን አብዱል ወሃብ በ1115 ዓመተ ሂጅራ ላይ ተወልዶ 1206 ላይ የሞተ ነው። ይህ ማለት ስንት ዓመት 1000 ሊቃረብ በኢብኑ በጣና በነዛ በታላላቅ እነዛ ተውሂድ በከፈሉ ዑለሞች መካከልና በሸህ መሐመድ ቢን አብዱል ወሃብ መካከል 1000 ሊቃረብ የደረሰ ዓመት ልዩነት አለ። ታዲያ እነዛ ዑለሞች በተናገሩት ያንን ባደረጉት እነዚህን እታች ወርደው ሼህ መሐመድ ቢን አብዱል ወሃብና እነዚህ ላይ ይለጥፋሉ ማለት ነው። ብዙ ጊዜ አህባሾች አይታችሁ እንደሆነ ሼህ መሐመድ ቢን አብዱል ወሃብና ኢብኑ ተይሚያ ላይ ለመቅጠፍ እነሱን ለማክፈር የማይለጥፉባቸው ነገር የለም። ጭራሽ ያላሉት ያልተናገሩት ነገር ነው የሚለጥፉባቸው። ምክንያቱም ይሄ ከድሮ ጀምሮ የሙሽሪኮች አካሄድ ነው። የመካ ሙሽሪኮች መልእክተኛው عليه الصلاة والسلام የእሳቸው የተውሂድ ዳዕዋን እንዳይሰራጭ፣ ሐቅ ለህብረተሰቡ እንዳይደርስ ምንድን ነበር ሲያደርጉ የነበሩት? መልእክተኛውን መጥተው በሁጃ በመረጃ ይጋፈጡ ነበር? አይጋፈጡም። ያውቁታል ልካቸውን፣ ሐቅ እንደሆነ ይረዱታል። በመረጃ አይጋፈጡም። እና ምንድን ነው የሚያደርጉት? መሐመድ ከዛብ ነው፣ መሐመድ ምንድነው ሳሒር ነው፣ መሐመድ ካሂን ነው፣ መሐመድ መጅኑን እያሉ ነበረ። መልእክተኛው عليه السلام ሳሒር ነው እያሉ ነበር ምን ስም ያጠፉት የነበረው። እነዚህም በዘመናችን ያሉት በተመሳሳይ መልኩ ማለት ነው የተውሂድን ዳዕዋ የሸህ መሐመድ ኢብኑ አብዱል ወሃብ የኢብኑ ተይሚያ አካሄድ ከመልእክተኛው አካሄድ፣ ከሰሐቦች አካሄድ፣ ከአኢመቱ ሱና፣ ከዑለሞች፣ ከአኢመቱ መዛሂብ አልአርበዓ የሚለይ ነገር ኖሮ አይደለም። በመረጃ ይሄን የሚሞግቱ ሆኖ አይደለም። ነገር ግን ሰው የሳቸው የነሱን ኪታብ ስለሚያነብ፣ ወደ ተውሂድ ያኒ የነሱን የኩፍር የኹራፋት መንገድ ስለተወ ስለተገነዘቡ ምን ማድረግ አለባቸው? ሸህ መሐመድ ቢን አብዱል ወሃብና ሸህ መሐመድ ያኒ ኢብኑ ተይሚያ ላይ መቅጠፍ አለባቸው። ይሄን ለባቸው ይቀጥፋሉ። ስለዚህ ተውሂድ ለሶስት መክፈል ሶስተኛውና አራተኛው ክፍለ ዘመን ላይ የሚታወቅ ነው። ሌላ በዚህ ላይ የሚያመጡት ሌላ አንድ ሹብሃ አለ። ምን ይላሉ? እንዴ ሸይኹል ኢስላም ኢብኑ ተይሚያ ተውሂድ በሁለት ከፍሎታል። ሌሎችም ደግሞ ተውሂድ በሆነ በሶስት ከፍለውታል። ሌሎቹ በአራት ከፍለውታል። ስለዚህ እዚህ ላይ ምናምን እያሉ ሌላ ሹብሃ ለመንዛት ይሞክራሉ። እዚህም ላይ የተወሰነ መልስ እንስጣቸው። نعم ዑለሞች ተውሂድ ከፊሎቹ በሁለት ከፍለውታል፣ ከፊሎቹ በሶስት ከፍለውታል፣ ከፊሎቹ በአራት ከፍለውታል። እስቲ እኒ በሁለት የከፈሉ ዑለሞች ሸይኹል ኢስላም ኢብኑ ተይሚያም ጨምሮ በሁለት የከፈሉ ዑለሞች ተውሂድ توحيد المعرفة والإثبات وتوحيد القصد والطلب ብለው በሁለት ይከፍሉታል። ግን توحيد المعرفة والإثبات ላይ توحيد الإيمان بوجود الله، الإيمان بربوبية الله، الإيمان بأسمائه وصفاته ያካተቱ ነው። ይሄን ነገር እነሱ توحيد المعرفة والإثبات ሲሉ እነዚህን ባካተተ መልኩ ነው። توحيد القصد والطلب ሲሉ ደግሞ الإيمان بألوهية الله ያካተተ ነው። ስለዚህ ይሄን ነገር ጠቅለል አድርገው በሁለት ከፍለውታል። ከፊሎቹ ደግሞ በስንት ከፍለውታል? በሶስት። توحيد الربوبية، توحيد الألوهية، توحيد الأسماء والصفات። الإيمان بوجود الله توحيد الربوبية ውስጥ ከተውት ማለት ነው። በሶስት ከፍለውታል። ዘርዘር አድርገውታል ማለት እነዛ ከሁለቱ ወደ ሶስቱ ምን አድርገውታል? ሰፋ አድርገውታል። ሌሎቹ ደግሞ በአራት ከፍለውታል። الإيمان بوجود الله، الإيمان بربوبية الله، الإيمان بألوهية الله، الإيمان بأسمائه وصفاته ብለው በሶስት ከፍለውታል፣ በአራት ከፍለውታል። ስለዚህ አሁን ካያችሁ የቁጥሩ መለያየት እንጂ ይበልጥ ለማስረዳት አንዱን ዘርጋ አንዱ ሰፋ አንዱ ጠበብ አድርጎ ገለጸው እንጂ ሁላቸውም والجميع متفقون على أن التوحيد يشمل كل ما ذكره ሁላቸውም ይስማማሉ። ይሄኛው የጠቀሰው የዚህኛው አንዱን አንዱን አያስወጣም። ሁሉም ተመሳሳይነት አላቸው። ምክንያቱም ተውሂድ በሁለት የከፈሉት እነዛ الإيمان بوجود الله وبربوبية الله وبأسمائه وصفاته እንደ አንድ ቆጥረው المعرفة والإثبات ብለው አስቀምጠውታል። ከዛ ኡሉሂያን القصد والطلب ብለው አስቀምጠውታል። በሶስት የከፈሉት ደግሞ እነዛን ትንሽ ጠቅለል ያደረጉት المعرفة والإثبات ላይ ጠቅለል ያደረጉትን ሰብሰብ አድርገው ያኔ ዘርጋ አደረጉትና በሶስት ከፈሉት። እነዛ በአራት የከፈሉ ደግሞ እነዛ ምክንያት በሶስት ሲከፍሉ الإيمان بوجود الله توحيد الربوبية ውስጥ ከተውት ነበር። እነዚህ በአራት የከፈሉ ዑለሞች ደግሞ ይህንን አውጥተውት ለብቻው الإيمان بوجود الله ብለው ለብቻው አድርገው አራት አድርገውታል። ይሄ ነው ዋናው ነገር። ስለዚህ ምንም ይሄን አካል እነሱ የሚሉት የሆነ የተለየ ነገር ያለው ነገር ሆኖ አይደለም። ግን እኛ አሁንም ቅድም እንዳልኳቸው እዚህ ላይ እነሱ ምን በቃ ምንም አትክፈል አትክፈል፣ በቃ ግን በትክክል ተውሂድ አስገኝ፣ በትክክል አላህን አምልክ፣ በትክክል ለአላህ Subhanahu Wa Ta'ala አምልኮት ለሱ ብቻ ስጥ፣ ወደሱ ተጣራ፣ በዛው ላይ ቀጥ በል። ግን አያደርጉትም ይሄንን ማለት ነው፣ አያደርጉትም ማለት ነው። ስለዚህ ሌላኛው ይሄ ሊታወቅ ይገባል። ይሄ ከሆነ ሁላችንም ልናውቀው የሚገባ ነገር ወደ ተውሂድ መጣራት፣ ህዝባችን ተውሂድን ማስተማር ይጠበቅብናል ማለት ነው። ወደ ተውሂድ መጣራት ይጠበቅብናል። ለምን? ተውሂድ ማለት እኮ ያኒ ለሱ ሲባል አላህ Subhanahu Wa Ta'ala ሩሱሎች የላከበት ነው። ጂሃድ የደነገገበት የሆነ ነው። አላህ Subhanahu Wa Ta'ala ከሰማይ ኪታቦች ያወረደበት፣ ለሱ ሲባል የሰው ልጅና ጂን የተፈጠረበት፣ ሚፍታሑ ዳሩ ሰዓዳ የጀነት ቁልፍ የሆነ ነው። ስለዚህ وهي أصل الدين وأساسه ورأسه وكذلك سبيل الوحيد لفوز بالجنة والنجاة من النار ከጀነት ለመዳን ወደ ጀነት ለመግባት ብቸኛው መንገድ ይሄ ነው፣ የተውሂድ መንገድ ነው። ነብያቶች ሁሉ የተላኩበት ነው። ነብያቶች ማለት ነው ህዝባቸውን ሲጣሩበት የነበር የመጀመሪያው ነው። ህዝባቸው መጀመሪያ ነብያቶች አላህ Subhanahu Wa Ta'ala ልኳቸው ሲጣሩ የነበረው ወዴት ነው? ወደ ተውሂድ ነው። ለዛ ነው አላህ Subhanahu Wa Ta'ala በዚህ ጉዳይ ላይ የተናገረው ማለት ነው። لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم። አላህ Subhanahu Wa Ta'ala ኑህን ወደ ህዝቦቹ ልከነዋል። فقال يا قوم اعبدوا الله ህዝቦች አላህ በብቸኝነት አምልኩ፣ ما لكم من إله غيره ከአላህ ውጪ ሌላ የሚመለክ የምታመልኩት ጌታ አምላክ የላችሁም። إني أخاف عليكم عذاب يوم عظيم ይህንን መንገድ እምቢ ብላችሁ አላህ በብቸኝነት አናመልክም ብላችሁ የምትቀላቅሉ ከሆነ የምታጋሩ ከሆነ ከባድ የሆነ ቅጣት እፈራላችኋለሁ፣ ተጠንቀቁ። አላህ وإلى عاد أخاهم هودا ወደ ዓድ ህዝቦች ወንድማቸው ሁድን ልከነዋል። قال يا قوم اعبدوا الله ما لكم من إله غيره أفلا تتقون። ሁድን በተመሳሳይ ለዓድ ህዝቦች ምን አላቸው? እናንተ ህዝቦች ሆይ አላህ በብቸኝነት አምልኩ፣ ከሱ ውጭ የምታመልኩት የለምና እሱም በብቸኝነት ተገዙ እያለ ተጣርቷል። وكذلك وإلى ثمود أخاهم صالحا አላህ ወደ ሰሙድ ህዝቦች ሳሊሕ ወንድማቸው ላክንላቸው። قال እሱ ምን አላቸው? يا قوم اعبدوا الله ما لكم من إله غيره። وإلى مدين أخاهم شعيبا ወደ መድየን ህዝቦች ደግሞ ወንድማቸው ሹዓይብን ልከነዋል። قال يا قوم اعبدوا الله ما لكم من إله غيره። የነቢያቶች ዳዕዋ ነው ይህ ተውሂድ። ነቢያቶች ተልከው መጀመሪያ ህዝባቸውን የሚጠሩበት የመጀመሪያ ጥሪያቸው ተውሂድ ነው። ለዚህ ደግሞ ትልቁ ማሳያ መልእክተኛችን ነብዩ አለይሂ ሰላቱ ወሰላም ናቸው። መልእክተኛ አላህ Subhanahu Wa Ta'ala ቁም ፈአንዚር አስጠንቅቅ ሂድ አላቸው። ከዛ በኋላ ህዝቦቻቸውን ሰብስበው ምንድን ነው ያሉት? ያ ቀውም ህዝቦቼ ሆይ ቁሉ በሉ ላ ኢላሃ ኢለላህ፣ እንደ ነብያቶች ከዚህ በፊት እንደነበረው ላ ኢላሃ ኢለላህ በሉ ቱፍሊሑ ፈላህ ትወጣላችሁ። የዚህን ጊዜ ሙሽኪላ መጣ። ቁሉ ላ ኢላሃ ኢለላህ ቢሏቸው ምን አሉ? አንፈልግም አሉ። ከዛስ أجعل الآلهة إلها واحدا إن هذا لشيء عجاب። መልእክተኛው በተውሂድ አላህ Subhanahu Wa Ta'ala በብቸኝነት ማምለክ እንደሚጣሩ ወደዛ እንደሚጣሩ ይኸው ሙሽሪኮች ራሳቸው መሰከሩ። ምን አሉ? أجعل الآلهة إلها واحدا መሐመድ ብሎ ብሎ አምላክ ጨፍልቆ አንድ አደረገ እንዴ? ምክንያቱም መልእክተኛ ወደ አላህ አምልኮት ብቻ ነው፣ ሌላ የሚቀላቀሉት ነገር የለም። ስለዚህ ይሄ አንልም አሉ። وإذا قيل لهم لا إله إلا الله يستكبرون ኮሩ አንልም አሉ። ገረማቸው አላህ ብቻ አምልኩ ሲባል። ልክ በዘመናችን የሚገርመው ሰው የለም። ተው ቀብር አታመልክ፣ ወልዮ ሷሊሆች አታመልክ፣ ቀል አትቁጠር፣ ሐሙሰኝ አብዱልቃድር ጂላኒ ሰይድና ኸድር ምናምን አትቀባጥር፣ አላህ ብቻ በል፣ ወደ አላህ ብቻ ተጠጋ ስትለው ይገርመዋል። አንተ ምናምን ይልሃል። ልክ እነዚያ የመካ ሙሽሪኮች እንደተገረሙት አላህ ብቻ አምልኩ ሲባሉ ተገረሙ። እነሱም أجعل الآلهة إلها واحدا አሉ። ልክ በዘመናችን ልክ እንዲህ ነገር ይላሉ። እንዴ አንተ እድሜያችን ሁሉ የኖርንበት እንዲህ ያደረግነው ነገር አንተ ዛሬ መተህ አንድ አምላክ ብቻ አላህ ጋር ሌላውስ ያ ምን ይሉሃል ማለት ነው። ስለዚህ ይሄ የነቢያቶች ዳዕዋ ነው ተውሂድ ብሎ ማለት ለዛ ነው አላህ ولقد بعثنا في كل أمة رسولا ለእያንዳንዱ ኡማ ለእያንዳንዱ ጣኢፋ ረሱል ልከንለታል። ምን የሚል? أن اعبدوا الله አላህን በብቸኝነት አምልኩ፣ واجتنبوا الطاغوت ጣጉት ከአላህ Subhanahu Wa Ta'ala ውጪ የሚመለኩ ነገራቶችን ተው የሚል። وكذلك መልእክተኛው عليه الصلاة والسلام በሐዲሳቸው حق الله على العباد የአላህ ሐቅ በባሮቹ ላይ أن يعبدوه ولا يشركوا به شيئا አላህን በብቻ ሊያመልኩ ነው፣ በሱ ላይ ሊያጋሩ ነው አሉ። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። አላህ Subhanahu ለሁሉ መልእክተኛ የሰጠው መልእክት ነው። واعبدوا الله ولا تشركوا به شيئا አላህን በብቸኝነት አምልኩ፣ አትቀላቅሉ፣ በሱ ላይ ምንም አታጋሩ። إياك نعبد وإياك نستعين አላህ ሆይ አንተን ብቻ ነው የምናመልከው። እስቲዓና እገዛም ስትፈልግ አንተ ብቻ ነው። በሰላታችን ስንት እንቀረዋለን። ነገር ግን ትርጉሙ ገብቶናል በስነ ስርዓት። አላህ ብቻ ነው የምናመልከው። እስቲዓና እገዛ የምንፈልገው አንተን ብቻ ነው ይላል። ነገር ግን ከወጣ በኋላ أغيثونا يا فلان እያለ፣ أغيثونا يا فلان እያለ ፍጡር ይለምናል። ገውስ ከፍጡር ይፈልጋል። إياك نستعين ብሎ እኮ ነው እስቲዓና እገዛ ምንፈልገው ነገር ምን ጠይቀው አንተ ነው ካለ በኋላ ይወጣና የቀብር ባለቤት፣ ሌሎች ሌሎች ነገራቶችን ምን ያደርጋል? ያኔ ይማጀናል፣ በእነሱ ይጣራል ማለት ነው። ሱብሃንአላህ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ አላህ Subhanahu Wa Ta'ala ከሱ ውጭ ሌላ እንዳታመልኩ ምን አደረገ? ወሰነ፣ ደነገገ። ወማ ኸለቅቱ ጂነ ወልኢንሰ ኢላ ሊያዕቡዱን አይ ሊወሒዱን። አላህ Subhanahu Wa Ta'ala የሰው ልጅና ጅን የፈጠረው ለምንድን ነው? እሱን በብቻ ሊያመልኩ ነው ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም መካ ላይ መጀመሪያ ለህዝባቸው ያስተማሩት ምንድነው? ተውሂድ ነው። መካ ላይ 13 ዓመት፣ መዲና ከሄዱ በኋላ 10 ዓመት እስከ ህይወታቸው መጨረሻ ጅማሬያቸውም መጨረሻቸው ምንድን ነበር? መልእክተኛው ተውሂድ ነበር። ተውሂድ ነበር። መልእክተኛው መካ ላይ ብቻ አይደለም 13 ዓመት ተውሂድ ያስተማሩት፣ መዲና ላይ ሄደው አልተውም። ኧረ ህይወታቸው ሲወጣ ራሱ መጨረሻ ጣረ ሞት ላይ ራሱ ባሉበት ላይ ምንድን ነበር ሲያስተምሩ የነበሩት? ተውሂድ ነበር ሲያስተምሩ የነበሩት። ከሽርክ ነበር ሲያስጠነቅቁ የነበሩት። ለአነ አላሁ اليهود والنصارى፣ አይሁዳና ነሳራ አላህ ይርገማቸዋል። اتخذوا قبور انبيائهم مساجد፣ የነቢያቶቻቸው ቀብር መስጂድ አድርገው ያዙ። ወኢኒ አንሃኩም ዐን ዛሊክ፣ እኔ ግን ከዚህ ከለክላችኋለሁ፣ ተጠንቀቁ ከሽርክ እያሉ ከሽርክ እያስጠነቀቁ ወደ ተውሂድ እየተጣሩ ነቢ ሰለላሁ ዐለይሂ ወሰለም ህይወታቸው ያለቀ። ስለዚህ ማንኛውም ዳዕዋ ማንኛውም ጥሪ ከተውሂድ ካልጀመረ ዋጋ የለውም። ያለ ተውሂድ ዳዕዋ ጭንቅላት እንደሌለው አካል ማለት ነው። الدعوة بغير توحيد أو بلا توحيد كالجسد بلا رأس፣ ልክ ጭንቅላቱ እንደተቆረጠ አካል ነው። አንድ አካል ጭንቅላቱ ከተቆረጠ እግር ይጠቅማል፣ እጅ ይጠቅማል፣ ሰውነት አካል ይጠቅማል? አይጠቅምም። ለምን? ዋና ቦታው ምንድነው? ጭንቅላት ላይ ነው ያለው ሁሉ ነገር ዋናው ነገር። ለዛ ነው ጭንቅላቱ ተቆረጠ የሚባለው ሲገደል ማለት ነው። ስለዚህ ዳዕዋ ተውሂድ ከመጀመሪያው ካልሆነ ወደ ተውሂድ ካልተጠራ ዳዕዋ አይባልም። ስለዚህ ወደ ተውሂድ ልንጠራ ይገባል። እኛ ወደ ተውሂድ ካልተጣራን፣ ህዝቡ ከዚህ ሽርክ ካላወጣ ነው፣ ከዚህ ከቀብር አምልኮት ከፍጡር አምልኮት ካላወጣ ነው፣ ያኔ ሱፊዮች ወደ ተውሂድ ይጣራሉ ብለህ እንዳታስብ። ሱፊዮች በል የሽርክ ምንጮች ናቸው። እነሱ ናቸው በዚህ ነገር ላይ ማለት ነው። ቀብር በማምለክ ወልዮች ሳሊሆችን በማምለክ የሚታወቁት እነሱ ናቸው። ስለዚህ አንተ ካልተጣራህ እነሱ በዛው ሽርክ ላይ ነው የሚሄዱት። ወደ ተውሂድ ካልተጣራህ አንተ አህባሾች ወደ ተውሂድ ይጣራሉ ብለህ እንዳትጠብቅ። አህባሾች በጆሮ ላይ ምንድነው በእንቅርት በጆሮ ላይ ጆሮ እንቅርት ነው፣ በእንቅርት ላይ ጆሮ ደግፍ እንደሚባለው ነው የሆኑት። እነዛ ሱፊዮች በነበሩበት ላይ በተለይ አህባሾች ወደ ሀገራችን ከገቡ በኋላ ድሮም ሱፊዮች የታወቀ ነው፣ በዛው ሽርክ ላይ ነበር የነበሩት። ነገር ግን እነዚህ አህባሾች መጡና ምን አሏቸው? የልብ ልብ ሰጥቷቸው ለዚህ ሽርክ፣ ለዚህ ለመውሊድ፣ ለዚህ ማለት ለቀብር አምልኮት ቃለ አላህ ወቃለ ረሱል አብሽሩ መረጃ አለ እያሉ መረጃ ከኪሳቸው እያወጡ መስጠት ጀመሩ። ሱፊዮችም የልብ ልብ አገኙ ከዛ በኋላ። ስለዚህ አህባሽ ወደ ቀብር አምልኮት፣ ወደ ወሊ፣ ወደ ሷሊህ አምልኮት ይጣራሉ እንጂ ወደ ተውሂድ የሚጣሩ እንዳይመስልህ። ወደ ተውሂድ ይጣራሉ ብለህ እንዳትል። ወደ ወልዮች አምልኮት፣ ወደ እነሱ በእስቲጋሳ ወደ ማድረግ፣ የነሱን አፈር ወደ መብላት፣ የነሱ ያኔ እንትን ላይ ጧፍ ወደ ማድረግ ወደዛ ነው የሚጠሩት። አንተ ወደ ተውሂድ ካልተጣራህ ጀማዓት ተብሊግ ወደ ተውሂድ ይጣራሉ ብለህ እንዳታስብ። ጀማዓት ተብሊግ ተውሂድ ምን እንደሆነ ራሱ አያውቁትም። ጀማዓት ተውሂድ ያኔ ተብሊግ ተውሂድን አያውቁትም። ለዛ ነው በወጡበት ሰዓት ወይም ደግሞ የነሱ ሲፈቱ ሲታ የሚባሉ ነገራቶች አሉ። የሰሃባ ስድስት ሲፋዎች ብለው የሚያስተምሯቸው የመጀመሪያው ከሊመቱ ጠይባት አሽሀዱ አላ ኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ነው። ግን ይሄ በምንድን ነው የሚፈስሩት እነሱ? ቅድም ባልነው ማለት ነው በሩቡብያ ብቻ ነው የሚፈስሩት። الخالق هو الله، الرازق هو الله، المدبر هو الله، المعطي هو الله، المحيي هو الله، ይሄ ነው በቃ እነሱ ጋር ተውሂድ ሩቡብያ ነው። የለም ተውሂዱ ግን አልተረዱትም። ከነሱ መካከል ከጀማዓተ ተብሊግ ትልቅ አሚር ነው ኢማም ነው ተብሎ 30 20 ሰው ከኋላ አስከትሎ ኢማም ነው ተብሎ ሪያዱ ሷሊሂን በአማርኛ የተተረጎመው ይዞ የሚሄደው ተውሂድ ምንድነው ብትል አያውቀው። ላኢላሃ ኢላ ትርጉሙ በትክክል ንገረኝ ብትል አያውቀውም። በቃ እነሱ ጋር ይሄ የለም። ከዕልምና ከዑለማ ከተውሂድ የራቁ ናቸው። እነሱ ጋር ሌላ ነገር የለም። በቃ አኽላቅህን ብቻ አስተካክል፣ አንተ ብቻ ሶላት ስገድ፣ ዚክር በል። ከዛ ውጪ ግን ብታጋራ ሽርክ ብትፈጽም ምንም ብታደርግ አይከለክሉህም። ጣጣ የላቸውም እነሱ ጋር ጣጣ የላቸውም። በቃ ለዛ ነው የትም ቢሄዱ ሽርክ የሚሰራበት ቦታ አብሬት ገብቶ ምንድነው ዱዓ የሚያደርጉት? በቃ አንድ ሁኑ፣ ሶላታችሁ ስገዱ፣ አኽላቃችሁ አስተካክሉ። ምን ያደርግለታል አኽላቁ ቢያስተካክል ከሽርክ ካልወጣ? ሰላቱ ቢሰግድ ምን ያደርግለታል ከሽርክ ካልወጣ? ዝምድናው ቢቀጥል ምን ያደርግለታል ከሽርክ ካልወጣ? ሽርክ ማለት እኮ أساس العمل ነው። አንድ ተግባር ያኒ ተውሂድ ማለት أساس العمل ነው፣ የስራህ መሰረት ነው። ልክ አንድ ቤት ቆርቆሮ ከመምታትህ፣ ቀለም ከመቀባትህ፣ ጭቃ ከመለጠፍህ በፊት መጀመሪያ መሰረቱ ነው የምታስተካክለው። ያ መሰረት ከተስተካከለ በኋላ ማገር በትክክል ካቆምክ በኋላ የፈለከው ቆርቆሮ ማገር የፈለከው ትሰጣለህ ማለት ነው። ልክ እንደዚህ ነው የስራ ዋና መጀመሪያ ተውሂድ መረጋገጥ አለበት።
ላኢላሃ ኢለላህ መጀመሪያ በደንብ መጽናት አለበት። ያ ሳይጸና አንተ ዝም ብለህ አኽላቅን አስተካክል፣ ዚክር ዘክር የምትለው ከሆነ ምን ይፈይደዋል? ምንም ሳያውቅ ተነስ ለ3 ቀን ውጣ ዳዕዋ ይሉታል። ገና አሊፍ አልቀረም እኮ፣ አንድ ኪታብ እንኳን ስለ ተውሂድ ስለ ላኢላሃ ምንም አላወቅም። خلاص ተነስ ዳዕዋ ውጣ ይሉታል። ከዛ ይወስዱትና ለ3 ቀን፣ ከዛ በኋላ ምን አድርግ፣ ዑለሞች ባሉበት መስጂድ ላይ ራሱ ህዝብ ባለበት ተነስቶ ምን ይላል? ስለ አላህ ካላወራሁኝ በቃ ያዙኝ ልቀቁኝ ይላል። አረ እኔ አልችልም ቢላቸው ምንድነው የሚሉት? አንተ አትጨነቅ፣ በቃ ድፍረት ይሰጠዋል፣ ወኔ ይሰጠዋል። ምን በቃ እነዚህ መስጂድ ላይ ያሉ ህዝቦች ሰዎቹ እንደ ጉቶ ቁጠራቸው፣ በቃ ዝም ብለህ ጉቶ እንደምታናግር ለፍልፍ ይሉታል። እንደዚህ በዲን የሚያላግጡ ናቸው። ተውሂድ ምን እንደሆነ ወደ ተውሂድ የማይጣሩ ናቸው። ስለዚህ እነሱ ወደ ተውሂድ ይጣራሉ ብለህ እንዳታስብ። አንተ ወደ ተውሂድ ካልተጣራ ኢኽዋን አልሙስሊሙን ወደ ተውሂድ ይጣራሉ ብለህ እንዳትል። እነሱ ትልቁ ጭንቃቸው ትልቁ ዓላማቸው ስልጣን ነው፣ ወንበር ነው፣ ፓርላማ ነው። ከዛ ውጪ ሌላ አያሳስባቸው። አንተ ከነሱ አንድ ከሆንክ፣ የነሱን ፊክራ የነሱን ዓላማ ካራመድክ፣ ሺዒም ብትሆን ሱፊ ቀብር አምላኪ ብትሆን ምንም ጣጣ የላቸውም። እነሱ ይቀበሉሃል፣ አያስጠነቅቁህም። ዓላማቸው ያ ነው። አይተነዋል በሀገራችንም ደረጃ ማለት ነው። ትልቁ ያኔ ጸብ የሚያነሱት ዲን ተነካ እያሉ ወጣቱ የሚሰበስቡት መቼ ነው? በስልጣን እንትን ሲሏቸው ማለት ነው። ወኢላ ከአህባሽም ጋር አንድ ናቸው፣ ከሱፊዩም ጋር አንድ ናቸው። እነሱ አንድ መሆን የማይችሉ ከሰለፊዩ ከአህለሱናው ጋር ነው። ስለዚህ እነሱ ወደ ተውሂድ ይጣራሉ ብለህ እንዳትል። በል እነሱ የተጣሩ ያሉት ወደ ሱፊያ ነው፣ ወደ ቀብር አምልኮት ነው ማለት ይቻላል። ለምን እየሰማን አይደል? በቅርቡ ምንድነው የሚሉት? ሁሉ አህለ ሱና ነው የሚል አለ ከነሱ መካከል። የእስልምና ዋናው point, main point of Islam ብሎ politic ነው የሚል አለ፣ politics ነው የሚል አለ። የእስልምና ዋናው እኮ ተውሂድ ሆኖ ሳለ ይሄንን ችላ ብሎ politic ነው የሚል አለ። ከነሱ መካከል ሱፊያን ተዝኪየቱ ነፍስ ነው የሚል አለ። ሱፊያ ይሄ በቀብር አምልኮት በሽርክ በቢድዓ የተጨማለቀው ቀብርን ያኔ ነፍስን የሚያቆሸው ሱፊያ እሱ ምን ብሎ ጠራው? ተዝኪየቱ ነፍስ ነው፣ ነፍስን ማጥራት ነው። ስለዚህ ወጣቱ ወደዛ መውሰድ አለብን ብሎ ወደዛም ይጣራላቸዋል። ስለዚህ ዋናው ነገር አንተ ወደ ተውሂድ መጣራት አለብህ። የነብያቶች ፈለግ በመከተል ዒልም ያኔ በመያዝ ወደ ተውሂድ መጣራት አለብህ። አገራችን በሽርክ ተጨማልቋል። ህዝቡ በሽርክ ላይ ሆኖ ነው እየሞተ ያለው። የሚደርስለት አጣ። አገራችን በጣም የጠማው ፓርላማ አይደለም፣ ምንም አይደለም፣ ስልጣን አይደለም፣ መሪ አይደለም። ዋናው የጠማው ምንድነው? ተውሂድ ነው። የተውሂድ ጥም ጣረ ሞት አድርሷቸዋል። እናት አባቶቻችን፣ ወንድም እህቶቻችን በማያውቁት በዚህ በሽርክ ላይ ሆነው እውነት የመሰላቸው የተለያዩ የጥመት ቡድኖች ይዟቸው ሐቁን ሳያውቁ በተውሂድ በስነ ስርዓት አላህን ሳያመልኩ ወደ ቀብር እየሄዱ ነው። ልንደርስላቸው ይገባል። ዳዕዋ ልናደርግ ይገባል። ከአካባቢያችን ጀምረን ከመጀመሪያ ከቤተሰብህ ጀምር፣ ከአባትህ፣ ከእናትህ፣ ከወንድምህ፣ ከእህትህ፣ ከጓደኛ፣ በስራ ቦታ በተለያየ ቦታ የምታይ ከጓደኛህ ጀምር። ወደ አላህ ተጣራ። ሰዎች ወደ ቀብር አምልኮት እየተጣሩ ነው። ወደ ወሊ ሷሊህ አምልኮት እየተጣሩ ነው። ጴንጤዎች ወደዛ ወደ ኩፍር እየተጣሩ ነው። ስለዚህ አንተ ላኢላህ ይዘህ ተውሂድ ይዘህ እንዴት አትጣራም? እንዴት ዝም ትላለህ? እንዴት ሰዎች በሽርክ እየተጨማለቀ إن الله لا يغفر أن يشرك به ያለውን አላህ የማይምረው ወንጀል ላይ إنه من يشرك بالله فقد حرم الله عليه الجنة ጀነት በሱ ላይ እርም አድርጎበታል የተባለው ሽርክ ላይ ሆነው ሲሞቱ እንዴት ዝም ትላለህ? እነሱ ያላፈሩ እነሱ የደፈሩት እንዴት አንተ መድፈር ያቅታል? ስለዚህ ሁላችንም ባለንበት ሁኔታ ላይ ሆነን እነዚህ የቁርአን አንቀጾች ቀላል እኮ ናቸው። وما خلقت الجن والإنس إلا ليعبدون وقضى ربك ألا تعبدوا إلا إياه يا قوم قولوا لا إله تفلحون። እነዚህ ይዘህ ወደ አላህ መጣራት ትችላለህ። ወደ አላህ መጣራት አለብን። ስለዚህ ለተውሂድ ቅድሚያ እንስጥ፣ እንማር፣ አቅማችን በቻለው ማለት ነው። ሰዎችን ወደዛ እንጣራ። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.